ቢስሚላህ ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የጎጃም ቻናል ቤተሰቦች ሁላችሁንም ሰላም ብያለሁኝ። የረበና ሰላም በእናንተ ላይ ይሁን ኢንሻአላህ። አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ ማለት ነው። የተለያዩ ትምህርት አዘል ታሪኮችና እንዲሁም ትምህርቶችን ታገኙበታላችሁ። ዛሬ ይዤ የመጣሁት የነቢዩላህ ሙሳ አለይሂ ሰላም የህይወት ታሪክ ነው ማለት ነው። ኢንሻአላህ ክፍል 1 ወደ ታሪኩ። ጊዜው የዩሱፍ አለይሂ ሰላም ከሞተ 97 ዓመታትን አስቆጥሯል። በዩሱፍ አማካኝነት የግብፅን ምድር ገንብተው በመንፊስ ከተማ መኖር የጀመሩት የያዕቆብ ልጆች ሁሉም ሞተው አልቀው የልጅ ልጆቹ ግን በመተካካት ግብፅን እጅጉን እየሞሏት ነው። ምንም እንኳን ያኔ በዩሱፍ አለይሂ ሰላም ዘመን እነዚህ በኒ ታስራ የያዕቆብ ልጆች በግብፅ ምድር የተከበሩ ሰዎች ቢሆኑም አሁን ላይ ያለው ንጉስ ግን እጅጉን ይበድሏቸው ጀምሯል። ይህንን ጊዜ ነበረ እንግዲህ አላህ በኒ እስራኤሎችን ነፃ እንዲያወጣ ሙሳን የላከው። የሙሳ የዘር ሐረግ ሙሳ ኢብን ኢምራን ኢብን የስሃር ኢብን ቃሂስ፣ ቃሂስ ኢብን ላዊ ኢብን ያዕቆብ ኢብን ኢስሐቅ ኢብን ኢብራሂም ኢብን አዛር ምናምን እያለ ይቀጥላል። ሙሳ ከመወለዱ በፊት ፊርዓውን አንድ ቀን በህልሙ የሆነች እሳት ከኢየሩሳሌም ወደ ግብጽ መጥታ የግብፃውያንን ቤት እየዞረች ታቃጥልና የበኒ እስራኤሎችን ቤት ስትተው ተመለከተ። እና ይህንን ህልም እረፍት የነሳው ንጉስ በመናጋታው ጠንቋዮችንና ኮከብ ቆጣሪዎችን ሰብስቦ የህልሙን ፍቺ ሲጠይቃቸው ከነዚህ የያዕቆብ ልጆች ከበኒ እስራኤሎች አንድ ንግስናን የሚሽር ልጅ ሊወለድ ነው አሉት። ፊርዓውንን ይህንን ሲሰማ በጣም በመደንገጥ የበኒ እስራኤል ወንድ ልጆችን እንዳለ እንዲገደሉ አዘዘ። ምንም አይነት ወንድ ልጅም ቢረገዝ እንደሚገደልም ትዕዛዝ አስተላለፈ። የፊርዓውንን ትዕዛዝ መተግበር ተጀመረ። በጣም ለቁጥር የሚያዳግቱ የበኒ እስራኤል ወንድ ልጆች እንደ ገፍ ተገደሉ። በመጨረሻም ይህ ሕግ ማሻሻያ መደረግ እንዳለበት የግብጽ ሕዝብ አቤቱታ ሲያቀርብ ፊርዓውንም ዘወትር የሚተገብረውን የግድያ ተግባር አንድ ዓመት ግድያ እንዲቆም እና አንድ ዓመት እንዲገደል አደረገ። በዚህ ሁኔታ ነበረ የማይገደልበት ዓመት ላይ ሀሩን የተባለው የሙሳ ወንድም ተወልዶ በሚገደልበት ዓመት ደግሞ ሙሳ የተወለደው። ሙሳ ልክ እንደተወለደ የሙሳ እናት ሕፃኑን ዓይኗ እያየ እንዳይገደሉባት በጣም ተጨነቀች። እንዳይገደሉባት በጣም ተጨነቀች። የምታደርገው ጠፍቷት በመዋለል ላይ ሳለች አላህም እናትየዋን ከእንጨት የሆነ ሳጥን ሰርታ በዚያ ሳጥን ውስጥ ሕፃኑን እንድታስገባውና ሳጥኑንም ከነ ሕፃኑ ወንዝ ላይ እንድትጥለው አዟት ይህንንም ሕፃን ነቢይ አድርጎ እንደሚመልስላት ቃል ገባላት። በዚህ መሰረት የሙሳ እናት ሕፃን ልጇን በጨርቅ ጠቅልላ በሳጥን አሽጋ ሆዷ እየባባ በናይል ወንዝ አሻግራ ሸኘችው። ውሃውም ሳጥኑን ከነ ሕፃኑ እያንሳፈፈ የልጆችን ግድያ ትዕዛዝ ወደ ሰጠው ፊርዓውን ግቢ ይዞት ገባ። በሰዓቱ የፊርዓውን የሚስቱ አገልጋዮች እዚያ ወንዝ ዳር እየታጠቡ ነበርና ይህንን ሳጥን ሲመለከቱ በውስጡ ወርቅ ያለ መስሏቸው ለእመቤታቸው ሳጥኑን ሳይከፍቱ በስጦታ መልክ ወስደው አስረከቧት። የሙሳ እህት እዚያ ቤተ መንግስት ውስጥ ተቀጥራ ትሰራ ነበርና እናቱ የጣለችው ሳጥን በገዳዮች እጅ መግባቱን ስታረጋግጥ ወደ እናቱ ስትከንፍ ሂዳ ነገረቻት። እናትም ልጇን ተመልሳ ሂዳ ሁኔታውን እንድታጣራላት ላከቻት። ልጅቷም ሁኔታውን ለማጣራት ቤተ መንግስት ተመልሳ መጣች። ንግስቲቱም አገልጋዮቿና ባለቤቷ ባሉበት ቦታ ሳጥኑ እንዲከፈት አዘዘች። ሳጥኑ ሲከፈትም ልብን የሚያማልል ውብና ማራኪ ልጅ በሳጥኑ አገኙ። የፊርዓውን ሚስት ልጅ መውለድ አትችልም ነበርና ልጅ ስለሌለን እባክህ ይህንን ሕፃን አትግደለው፣ ወደፊትም ልጃችን አድርገን እንይዘዋለን አለችው።
እሱ ሕፃኑን መግደል ቢፈልግም የሚስቱን ሀሳብ መቃረን አልፈለገምና በሀሳቧ ተስማማ። አሁን አስቸጋሪው ነገር መጣ። ይህንን ምግብ ያልጀመረ ሕፃን ማን ያጥበው? የተለያዩ አጥቢ እናቶች ይህንን ሕፃን ሊያጠቡ ቢሞክሩም ሕፃኑ ግን የማንንም ጡት ከአፉ ሊያስጠጋ ፈቃደኛ አልሆነም። ይልቁኑ አጥቢዎቹ ሲመጡ ይባስ ያለቅስ ነበረ። የፊርዓውን ሚስት እጅጉን ተጨነቀች። አላህ በልቧ የሙሳን ፍቅር ስለከተበባትም በሕፃኑ ለቅሶ ጭንቀት የምትገባበት ጠፋት። ይህ ሁሉ ሲሆን ሁኔታዎችን ትከታተል የነበረችው የሙሳ እህት ምንም እንደማያውቅ ሆና ይህንን ሕፃን ለእናንተ የሚያሳድግላችሁን ቤተሰብ ለመላክታችሁ ታማኝም ናቸው አለቻት። ይህንን ስትሰማ የፊርዓውን ሚስት ደስታዋ ወደር አጣ። የፈለጉትን ክፍያም ለአጥቢዋ እንደሚከፍሉም ቃሉ ገቡላትና የሙሳ ትክክለኛዋ እናት እንድትመጣ አደረጉ። የሙሳ እናት ቤተ መንግስት ገብታ ልክ ልጇን ስትመለከት ልቧ ተንሰፈሰፈ፣ እንባዋ ከዓይኗ ሊሾልክ ተቃረበ። እንደምንም ራሷን ተቋቁማ ሕፃኑን ልታጠባ ስታቅፈው ሕፃኑ ለቅሶውን ትቶ ጡቷን ይሞጠሙጥ ጀመረ። ፊርዓውንና አስያ የፊርዓውንን ሚስት ይህንን ሲመለከቱ በጣም ተደሰቱ። በዚህ ሁኔታ የሙሳ እናት እየተከፈላት ልጇን ለ2 ዓመታት ያህል አጠባችው። ጊዜ ጊዜ ጊዜን እየተካ ሙሳም ትልቅ ልጅ ሆነ። ምንም እንኳን ሙሳ የፊርዓውንን የአብራኩ ክፋይ ባይሆንም በሕዝቡ ዘንድ ግን የፊርዓውን ልጅ በመባል ነው የሚታወቀው። ከዕለታት አንድ ቀን ሙሳ በጠራራ ፀሐይ ከተማ ውስጥ እንደተራመደ ሳለ አንድ ግብፃዊና አንድ በኒ እስራኤላዊ ሲደባደቡ ተመለከተ። በኒ እስራኤላዊያም ሙሳን አንድ ነኝ በማለት ተጣራ። ሙሳም ይህንን ጊዜ ግብፃዊ ላይ ገራሚ ቦቅስ ሰነዘረበትና ሳያስበው የግብፃዊው ሕይወት በሙሳ እጅ አለፈች። ይሁን እንጂ ማንም አላወቀበትም ነበረ። ይህንን ጊዜ ሙሳ በጣም በመጸጸት አላህን ምሕረት ለመነው። አላህም ተውበቱን ተቀብሎት ሙሳ ሆይ፣ በልቅናዬ እምላለሁ፣ ይቺ የገደልካት ነፍስ ለቅጽበት እንኳን በእኔ ጌትነት ያመነች ብትሆን ከባድ ቅጣትን አቀምስ ነበረ አለው። ሙሳም ከዚያ ቀን አንስቶ የግብፃዊው ሟች ወገን መጥተው እንዳይበቀሉት በጣም ስለሰጋ እንቅስቃሴውን በጥንቃቄ ማድረግ ጀመረ። በማግስቱም ሙሳ ከተማ ላይ ሳለ ይህ ትናንት ሲደባደብ የነበረው በኒ እስራኤላዊው የሙሳ ዘመድ ዛሬም ከሌላ ግብፃዊ ጋር ሲደባደብ ተመለከተ። የሙሳ ዘመድ ሙሳን ሲመለከት ዛሬም የእርዳታ ጥሪውን ለሙሳ አሰማ። ሙሳም ወገኑን በኒ እስራኤሉን ሲመለከት አንተ በእርግጥ ግልጽ ጠማማ ነህ አለው። ወገኑም በትናንትናው ቀን ነፍስን እንደገደልክ ልትገድለኝ ትፈልጋለህን? በምድር ላይ ጨካኝ መሆንህን እንጂ ሌላ አትፈልግም፣ ከመልካም ሰሪዎችም መሆንን አትፈልግም አለው። በዚያ አካባቢ የነበሩ የግብፅ ነዋሪያንም ወገናቸውን የገደለው ሙሳ መሆኑን ሲያውቁ እሱን ሊገድሉት መመካከር ጀመሩ። ይህንን የሰማ ሕዝቅኤል የተባለ ግብፃዊ ሙእሚን ለሙሳ ግብፃውያን አንተን ሊገድሉ እየተመካከሩ ስለሆነ የግብፅን ምድር ለቅቀህ እንድትወጣ እመክርሃለሁ ብሎ መከረው። ሙሳም የግብፅን ምድር ትቶ በረሃውን እያቆራረጠ እግሩ ወደ መራው ቦታ መጓዝ ጀመረ። ብዙ ተጉዞ ረሃብ፣ ጥማትና ድካም ድንበር አልፈው ካዳከሙት በኋላ መድይን የምትባል ሀገር ደረሰ። ሙሳ በከተማዋ መግቢያ ላይም ሲደርስ የመድይን ከተማ ነዋሪያን በሙሉ እንስሳዎቻቸውን ውሃ የሚያጠጡበትን አንድ ምንጭ ቦታ ደረሰ። ልክ እዛ ሲደርስ ይላል ማለት ነው። ክፍል 2 ይቀጥላል ማለት ነው። ክፍል 1 ነው። ክፍል 2 ይቀጥላል ኢንሻአላ። ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።